ትንቢተ ሕዝቅኤል ምዕራፍ 40። በተማረክን በ25ኛው ዓመት በዓመቱ በመጀመሪያው ከወሩ በ10ኛው ቀን ከተማይቱ ከተመታች በኋላ በ14ኛው ዓመት በዚያው ቀን የእግዚአብሔር እጅ በእኔ ላይ ነበረ። እርሱም ወደዚያ ወሰደኝ። በእግዚአብሔር ራእይ ወደ እስራኤል ምድር አመጣኝ፣ እጅግም በረዘመ ተራራ ላይ አኖረኝ። በዚያም ላይ በደቡብ ወገን እንደ ከተማ ሆኖ የተሠራ ነገር ነበረ። ወደዚያም አመጣኝ። እነሆም መልኩ እንደ ናስ መልክ የመሰለ አንድ ሰው በዚያ ነበረ። በእጁም የተልባ እግር ገመድና የመለኪያ ዘንግ ነበረ። እርሱም በበሩ አጠገብ ቆሞ ነበር። ሰውየውም የሰው ልጅ ሆይ፣ ይህን አሳይህ ዘንድ ወደዚህ ተመለስ። አንተ ወደዚህ ተመርተሃልና በዓይንህ እይ፣ በጆሮህም ስማ፣ በማሳይህም ሁሉ ላይ ልብህን አድርግ፣ የምታየውንም ሁሉ ለእስራኤል ቤት ንገር አለኝ። እነሆም በቤቱ ውጪ በዙሪያው ቅጥር ነበረ። በሰውየውም እጅ የክንዱ ልክ አንድ ክንድ ከጋት የሆነ 6 ክንድ ያለበት የመለኪያ ዘንግ ነበረ። የቅጥሩንም ስፋት አንድ ዘንግ ቁመቱንም አንድ ዘንግ አድርጎ ለካ። ወደ ምስራቅም ወደሚመለከተው በር መጣ፣ በደረጃዎቹም ላይ ወጣ። በበሩ በኩል ያለውንም የመድረኩን ወለል ወርዱን አንድ ዘንግ አድርጎ ለካ። የዘበኛውም ጓዳ ሁሉ ርዝመቱ አንድ ዘንግ ወርዱም አንድ ዘንግ ነበረ። በዘበኛውም ጓዳዎች መካከል 5 ክንድ ነበረ። በበሩም ደጀ ሰላም በስተ ውስጥ በኩል የሚገኝ የበሩ የመድረክ ወለል አንድ ዘንግ ነበረ። በስተ ውስጥም ያለውን የበሩን ደጀ ሰላም አንድ ዘንግ አድርጎ ለካ። የበሩንም ደጀ ሰላም 6 ክንድ፣ የግንቡንም አዕማድ ወርድ 2 ክንድ አድርጎ ለካ። የበሩም ደጀ ሰላም በስተ ውስጥ ነበረ። የምስራቁም በር የዘበኛ ጓዳዎች በዚህ በኩል 3 በዚያም በኩል 3 ነበሩ። ለሦስቱም አንድ ልክ ነበረ። የግንቡም አዕማድ ወርድ በዚህ በኩልና በዚያ በኩል አንድ ልክ ነበረ። የበሩንም መዝጊያ ወርድ 10 ክንድ የበሩንም ርዝመት 13 ክንድ አድርጎ ለካ። በዘበኛ ጓዳዎችም ፊት በዚህ በኩል አንድ ክንድ በዚያም በኩል አንድ ክንድ የሆነ ዳርቻ ነበረ። የዘበኛ ጓዳዎቹም በዚህ በኩል 6 ክንድ በዚያም በኩል 6 ክንድ ነበሩ። ከአንዱም የዘበኛ ጓዳ ደርብ ጀምሮ እስከ ሌላው ደርብ ድረስ የበሩን ወርድ 25 ክንድ አድርጎ ለካ። መዝጊያውና መዝጊያውም ትይዩ ነበረ። ደጀ ሰላሙንም 20 ክንድ አድርጎ ለካ። በበሩም ደጀ ሰላም ዙሪያ አደባባይ ነበረ። ከበሩም መግቢያ ፊት ጀምሮ እስከ ውስጠኛው የበሩ ደጀ ሰላም መጨረሻ ድረስ 50 ክንድ ነበረ። በዘበኛ ጓዳዎቹም በበሩ ውስጥ በዙሪያው በነበሩትም በግንቡ አዕማድ ዓይነ ርግብ መስኮቶች ነበሩባቸው። ደግሞም በደጀ ሰላሙ ውስጥ በዙሪያው መስኮቶች ነበሩ። በግንቡም አዕማድ ሁሉ ላይ የዘንባባ ዛፍ ተቀርጾባቸው ነበር። ወደ ውጭም አደባባይ አመጣኝ። እነሆም በአደባባይ ዙሪያ የተሰሩ ዕቃ ቤቶችና ወለል ነበሩ። በወለሉም ላይ 30 ዕቃ ቤቶች ነበሩ። ወለሉም በበሮች አጠገብ ነበረ። ይህም ታችኛው ወለል እንደ በሮቹ ርዝመት መጠን ነበረ። ከታችኛውም በር ፊት ጀምሮ እስከ ውስጠኛው አደባባይ ፊት ድረስ ወርዱን 100 ክንድ አድርጎ ለካ። ወደ ሰሜንም መራኝ። እነሆም በውጭው አደባባይ ላይ ያለ ወደ ሰሜን የሚመለከት በር ነበረ። ርዝመቱንና ወርዱንም ለካ። የዘበኛ ጓዳዎቹም በዚህ በኩል 3 በዚያ በኩል 3 ነበሩ። የግንቡ አዕማድና መዛነቢያዎቹም እንደ ፊተኛው በር ልክ ነበሩ። ርዝመቱም 50 ክንድ ወርዱም 20 ክንድ ነበረ። መስኮቶቹም መዛነቢያዎቹም የዘንባባ ዛፎቹም ወደ ምስራቅ እንደሚመለከተው በር ልክ ነበሩ። ወደ እነርሱም የሚያደርሱ 7 ደረጃዎች ነበሩ። መዛነቢያዎቹም በፊቱ ነበሩ። በውስጠኛውም አደባባይ በሰሜኑና በምስራቁ በኩል በሌላው በር አንጻር በር ነበረ። ከበርም ወደ በር 100 ክንድ አድርጎ ለካ። ወደ ደቡቡም መራኝ። እነሆም ወደ ደቡቡ የሚመለከት በር ነበረ። የግንቡንም አዕማድና መዛነቢያዎቹን እንደዚያው መጠን አድርጎ ለካ። በእነርሱና በመዛነቢያዎቹ ዙሪያ እንደነዛ መስኮቶች የሚመስሉ መስኮቶች ነበሩ። ርዝመቱ 50 ክንድ ወርዱም 25 ክንድ ነበረ። ወደ እርሱም የሚያደርሱ 7 ደረጃዎች ነበሩ። መዛነቢያዎቹም በፊቱ ነበሩ። በግንቡም አዕማድ ላይ አንዱ በዚህ አንዱም በዚያ ወገን ሆኖ የዘንባባ ዛፍ ተቀርጾባቸው ነበር። በውስጠኛውም አደባባይ በደቡብ በኩል በር ነበረ። ከበር እስከ በር ድረስ በደቡብ በኩል 100 ክንድ አድርጎ ለካ። በደቡቡም በር በኩል ወደ ውስጠኛው አደባባይ አገባኝ። እንደዚያውም መጠን አድርጎ የደቡቡን በር ለካ። እንደዚያውም መጠን አድርጎ የዘበኛ ጓዳዎቹንና የግንቡን አዕማድ መዛነቢያዎቹንም ለካ። በእነርሱና በመዛነቢያዎቹም ዙሪያ መስኮቶች ነበሩ። ርዝመቱም 50 ክንድ ወርዱም 25 ክንድ ነበረ።
በዙሪያውም ደጀ ሰላሞች ነበሩ። ርዝመታቸውም 25 ክንድ ወርዳቸውም 5 ክንድ ነበረ። መዛነቢያዎቹም ወደ ውጭው አደባባይ ይመለከቱ ነበር። በግንቡም አዕማድ ላይ የዘንባባ ዛፍ ተቀርጾ ነበር። ወደ እርሱም የሚያደርሱ 8 ደረጃዎች ነበሩ። በውስጠኛውም አደባባይ በምስራቅ በኩል አገባኝ። እንደዚያውም መጠን በሩን ለካ። እንደዚያውም መጠን የዘበኛ ጓዳዎቹንና የግንቡን አዕማድ መዛነቢያዎቹንም ለካ። በእርሱና በመዛነቢያዎቹም ዙሪያ መስኮቶች ነበሩ። ርዝመቱም 50 ክንድ ወርዱም 25 ክንድ ነበረ። መዛነቢያዎቹም በስተውጭ ወዳለው አደባባይ ይመለከቱ ነበር። በግንቡም አዕማድ ላይ በዚህና በዚያ ወገን የዘንባባ ዛፍ ተቀርጾ ነበር። ወደ እርሱም የሚያደርሱ 8 ደረጃዎች ነበሩት። በሰሜንም ወዳለው በር አመጣኝ። እንደዚያውም መጠን ለካው። የዘበኛ ጓዳዎቹንና የግንቡን አዕማድ መዛነቢያዎቹንም ለካ። በዙሪያውም መስኮቶች ነበሩበት። ርዝመቱም 50 ክንድ ወርዱም 25 ክንድ ነበረ። የግንቡም አዕማድ ወደ ውጭው አደባባይ ይመለከቱ ነበር። በግንቡም አዕማድ ላይ በዚህና በዚያ ወገን የዘንባባ ዛፍ ተቀርጾ ነበር። ወደ እነርሱም የሚያደርሱ 8 ደረጃዎች ነበሩ። በበሮቹም በግንብ አዕማድ አጠገብ ዕቃ ቤቱና መዝጊያው ነበሩ። በዚያም የሚቃጠለው መሥዋዕት ያጥቡ ነበር። የሚቃጠለውንም መሥዋዕት የኃጢአቱንና የበደሉን መሥዋዕት ያርዱባቸው ዘንድ በበሩ ደጀ ሰላም በዚህ ወገን ሁሉ ገበታዎች፣ በዚያም ወገን ሁሉ ገበታዎች ነበሩ። በሰሜን በኩል ባለው በር በስተውጭው በመወጣጫውም ደረጃዎች አጠገብ በአንድ ወገን 2 ገበታዎች ነበሩ። በሌላም ወገን በበሩ ደጀ ሰላም በኩል 2 ገበታዎች ነበሩ። በበሩ አጠገብ በዚህ ወገን 4 ገበታዎች፣ በዚያም ወገን 4 ገበታዎች ነበሩ። መሥዋዕት የሚያርዱባቸው ገበታዎች 8 ነበሩ። ስለሚቃጠለው መሥዋዕት ርዝመታቸው 1 ተኩል ወርዳቸውም 1 ተኩል ቁመታቸውም 1 ክንድ የሆነ የሚቃጠለውን መሥዋዕትና ሌላ መሥዋዕቱን የሚያርዱበትን ዕቃ ያኖሩባቸው ዘንድ ከተጠረበ ድንጋይ የተሠሩ 4 ገበታዎች ነበሩ። በዙሪያውም አንድ ጋት የሆነ ክፈፍ ወደ ውስጥ ተቀልብሶ ነበር። በገበታዎቹም ላይ የቁርባኑ ሥጋ ነበረባቸው። ወደ ውስጠኛውም አደባባይ አገባኝ። እነሆም 2 ቤቶች ነበሩ። አንዱ ወደ ሰሜን በሚመለከተው በር አጠገብ ነበረ፣ መግቢያውም ወደ ደቡብ ይመለከት ነበር። ሌላውም ወደ ደቡብ በሚመለከተው በር አጠገብ ነበረ፣ መግቢያውም ወደ ሰሜን ይመለከት ነበር። ሰውየውም ይህ ወደ ደቡብ የሚመለከት ቤት ለማገልገል የሚተጉ ካህናት ናቸው፣ ወደ ሰሜን የሚመለከተው ቤት መሠዊያውን ለማገልገል ለሚተጉ ካህናት ነው። እነዚህ ከሌዊ ልጆች መካከል ያገለግሉት ዘንድ ወደ እግዚአብሔር የሚቀርቡ የሳዶቅ ልጆች ናቸው አለኝ። አደባባዩንም በአራት ማዕዘኑ ርዝመቱን 100 ክንድ ወርዱንም 100 ክንድ አድርጎ ለካ። መሠዊያውም በቤቱ ፊት ነበረ። ወደ ቤቱም ደጀ ሰላም አመጣኝ። የደጀ ሰላሙንም የግንብ አዕማድ ወርድ በዚህ ወገን 5 ክንድ በዚያም ወገን 5 ክንድ አድርጎ ለካ። የበሩም ወርድ 14 ክንድ ነበረ። በበሩም በዚህ ወገንና በዚያ ወገን የነበሩት ግንቦች 3 3 ክንድ ነበሩ። የደጀ ሰላሙም ርዝመት 20 ክንድ ወርዱም 12 ክንድ ነበረ። ወደ እርሱም የሚያደርሱ 10 ደረጃዎች ነበሩ። አንድ በዚህ ወገን አንድ በዚያ ወገን ሆነው በመቃኖቹ አጠገብ የግንብ አዕማድ ነበሩ። ትንቢተ ሕዝቅኤል ምዕራፍ 41። ወደ መቅደሱም አገባኝ። የግንቡንም አዕማድ ወርድ በዚህ ወገን 6 ክንድ በዚያም ወገን 6 ክንድ አድርጎ ለካ። የመግቢያውም ወርድ 10 ክንድ ነበረ። የመግቢያውም መቃኖች በዚህ ወገን 5 ክንድ በዚያም ወገን 5 ክንድ ነበሩ። ርዝመቱንም 40 ክንድ ወርዱንም 20 ክንድ አድርጎ ለካ። ወደ ውስጥም ገባ። የመግቢያውንም የግንብ አዕማድ ወርድ 2 ክንድ አድርጎ ለካ። የመግቢያውም ወርድ 6 ክንድ ነበረ። የመግቢያውም ግንብ ወርድ በዚህ ወገን 7 ክንድ በዚያም ወገን 7 ክንድ ነበረ። በመቅደሱም ፊት ርዝመቱን 20 ክንድ ወርዱንም 20 ክንድ አድርጎ ለካና ይህ ቅድስተ ቅዱሳን ነው አለኝ። የመቅደሱንም ግንብ 6 ክንድ አድርጎ በመቅደሱም ዙሪያ ሁሉ ያሉትን የጓዳዎቹን ሁሉ ወርድ 4 ክንድ አድርጎ ለካ። ጓዳዎቹም አንዱ ከአንዱ በላይ በ3 ደርብ ነበሩ። በእያንዳንዱም ደርብ 30 ጓዳዎች ነበሩ። በመቅደሱም ግንብ ዙሪያ ደገፋዎች ይሆኑ ዘንድ ረፍቶች ነበሩ። በመቅደሱም ግንብ ውስጥ ደገፋዎች አልነበሩም። በቤቱም ዙሪያ ባለ ግንብ ውስጥ በነበሩ ረፍቶች ምክንያት ላይኞቹ ጓዳዎች ከታችኞቹ ጓዳዎች ይበልጡ ነበር። ከታችኛውም ደርብ ወደ መካከለኛው፣ ከመካከለኛውም ደርብ ወደ ላይኛው የሚወጣበት ደረጃ ነበረ። ለመቅደሱም ከፍ ያለ ወለል በዙሪያው እንዳለው አየሁ። የጓዳዎቹም መሠረት ቁመቱ ሙሉ ዘንግ የሚያህል 6 ትልቅ ክንድ ነበረ። የጓዳዎቹም የውጭው ግንብ ውፍረት 5 ክንድ ነበረ።
በመቅደሱም ጓዳዎች አጠገብ የቀረ አንድ ባዶ ስፍራ ነበረ። በዚህም በባዶ ስፍራ አንዱ በሰሜን በኩል አንዱም በደቡብ በኩል የጓዳዎች መግቢያ የነበረ፣ የባዶውም ስፍራ ወርድ በዙሪያው 5 ክንድ ነበር። በመቅደሱም ዙሪያ ወርዱ 20 ክንድ የሆነ ልዩ ስፍራ ነበረ። በምዕራብም በኩል በልዩ ስፍራ አንጻር የነበረ ግቢ ስፋቱ 70 ክንድ ነበረ። በግቢውም ዙሪያ የነበረ ግንብ ውፍረቱ 5 ክንድ ርዝመቱም 90 ክንድ ነበረ። የመቅደሱንም ርዝመት 100 ክንድ የልዩንም ስፍራና ግቢውን ከግንቡ ጋር 100 ክንድ አድርጎ ለካ። ደግሞም በምስራቅ በኩል የነበረውን የመቅደሱን የልዩውን ስፍራ ወርድ 100 ክንድ አድርጎ ለካ። ወደ ኋላውም ባለው በልዩ ስፍራ አንጻር የነበረውን የግቢውን ርዝመት በዚህና በዚያም ከነበሩ ከግንቦቹ ጋር 100 ክንድ አድርጎ ለካ። መድረኮቹ፣ መቅደሱና በስተውስጥ ያለው ደረጃ፣ በስተውስጥ ያለው ክፍል ደጀ ሰላሙም በእንጨት ተለብጠው ነበር። በሦስቱም ዙሪያ የዓይነ ርግብ መስኮቶች ነበሩ። መቅደሱም በመድረኩ አንጻር ከመሬት ጀምሮ እስከ መስኮቶቹ ድረስ በእንጨት ተለብጦ ነበር። መስኮቶቹም የዓይነ ርግብ ነበሩ። በደጁም ላይ እስከ ውስጠኛው ክፍል ድረስ በውጭም ግንቡ ሁሉ ውስጡም ውጭውም ተለብጦ ነበር። ኪሩቤልና የዘንባባ ዛፎች ተቀርጸውበት ነበር። የዘንባባውም ዛፍ ከኪሩብና ከኪሩብ መካከል ነበር። ለእያንዳንዱም ኪሩብ ሁለት ፊት ነበረው። በአንድ ወገን ወዳለው የዘንባባ ዛፍ የሰው ፊት ይመለከት ነበር። በሌላውም ወገን ወዳለው የዘንባባ ዛፍ የአንበሳ ፊት ይመለከት ነበር። በቤቱም ሁሉ ዙሪያ እንዲህ ተደርጎ ነበር። ከመሬት አንስቶ እስከ ደጁ ራስ ድረስ ኪሩቤልና የዘንባባ ዛፎች ተቀርጸው ነበር። የመቅደሱ ግንብ እንዲህ ነበረ። የመቅደሱ መቃኖች አራት ማዕዘን ነበሩ። የመቅደሱ ፊትም መልኩ እንደ ሌላው መልክ ነበረ። መሠዊያውም ቁመቱ 3 ክንድ ርዝመቱም 2 ክንድ ወርዱም 2 ክንድ ሆኖ ከእንጨት ተሰርቶ ነበር። ማዕዘኖቹም እግሮቹም አገዳዎቹም ከእንጨት ተሰርተው ነበር። እርሱም በእግዚአብሔር ፊት ያለችው ገበታ ይህች ናት አለኝ። ለመቅደሱና ለተቀደሰው ስፍራ ሁለት መዝጊያዎች ነበሯቸው። ለእያንዳንዱ መዝጊያም ሁለት ተዘዋዋሪ ሳንቃዎች ነበሩት። ለአንዱ መዝጊያ ሁለት፣ ለሌላውም መዝጊያ ሁለት ሳንቃዎች ነበሩት። በግንቡም ላይ በተቀረጹት አይነት በእነዚህ በመቅደሱ መዝጊያዎች ላይ ኪሩቤልና የዘንባባ ዛፎች ተቀርጸው ነበር። በስተውጭውም ባለው በደጀ ሰላሙ ፊት የእንጨት መድረክ ነበረ። በደጀ ሰላሙም በሁለቱ ወገን በዚህና በዚያ የዓይነ ርግብ መስኮቶችና የተቀረጹ የዘንባባ ዛፎች ነበሩበት። የመቅደሱም ጓዳዎችና የእንጨቱ መድረክ እንዲሁ ነበሩ። ትንቢተ ሕዝቅኤል ምዕራፍ 42። በውጭም አደባባይ በሰሜኑ መንገድ አወጣኝ። በልዩም ስፍራ አንጻርና በሰሜን በኩል ባለው ግቢ ፊት ለፊት ወዳለው ዕቃ ቤት አገባኝ። 100 ክንድ በሆነው ርዝመት ፊት በሰሜን በኩል መዝጊያ ነበረ፣ ወርዱም 50 ክንድ ነበረ። በውስጠኛውም አደባባይ በ20ው ክንድ አንጻር፣ በውጭውም አደባባይ በወለሉ አንጻር በሦስት ደርብ በትይዩ የተሠራ መተላለፊያ ነበር። በዕቃ ቤቶቹም ፊት በስተውስጥ ወርዱ 10 ክንድ ርዝመቱ 100 ክንድ የሆነ መንገድ ነበር። መዝጊያዎቻቸውም ወደ ሰሜን ይመለከቱ ነበር። መተላለፊያውም አሳጥሯቸዋልና ላይኞቹ ዕቃ ቤቶች ከመካከለኞቹና ከታችኞቹ ይልቅ አጫጭር ነበሩ። በሦስትም ደርብ ተሰርተው ነበርና በአደባባዩም እንዳሉት አዕማድ አዕማድ አልነበሯቸውምና ስለዚህ ላይኞቹ ከመካከለኞቹና ከታችኞቹ ይልቅ ጠባብ ነበሩ። በውጭ በዕቃ ቤቶቹ አጠገብ ያለው ወደ ውጭው አደባባይ የሚመለከተው ቅጥር በዕቃ ቤቶች ትይዩ የሆነ ርዝመቱ 50 ክንድ ነበረ። በመቅደሱ ፊት የነበሩት ዕቃ ቤቶች ርዝመቶቻቸው 100 ክንድ ሲሆን በውጭው አደባባይ በኩል የነበሩት ዕቃ ቤቶች ርዝመታቸው 50 ክንድ ነበረና። ከእነዚህም ዕቃ ቤቶች በታች በስተምስራቅ በኩል ሰው ከውጭው አደባባይ የሚገባበት መግቢያ ነበረ። ይህም በቅጥሩ ራስ አጠገብ ነበረ። በደቡብም በኩል በልዩ ስፍራና በግቢው አንጻር ዕቃ ቤቶች ነበሩ። በስተፊታቸውም የነበረ መንገድ በሰሜን በኩል እንደነበረው እንደ ዕቃ ቤቶቹ መንገድ ምስያ ነበረ። ርዝመታቸውም ወርዳቸውም መውጫቸውም ሥርዓታቸውም መዝጊያዎቻቸውም በዚያው ልክ ነበረ። በደቡብ በኩል ካሉት ዕቃ ቤቶች በስተምስራቅ በኩል በቅጥሩ ራስ አጠገብ መግቢያ ነበረ። እንዲህም አለኝ፣ በልዩ ስፍራ አንጻር በሰሜንና በደቡብ በኩል ያሉ ዕቃ ቤቶች እነርሱ ወደ እግዚአብሔር የሚቀርቡ ካህናት ከሁሉ ይልቅ የተቀደሰውን ምግብ የሚበሉባቸው ቤቶች ናቸው። ስፍራው ቅዱስ ነውና በዚያ የተቀደሰውን ነገር የእህሉን ቁርባን፣ የኃጢአቱንና የበደሉን መሥዋዕት ያኖራሉ። ካህናቱም በገቡ ጊዜ ከመቅደስ በውጭው አደባባይ አይወጡም። የሚያገለግሉበትን ልብሳቸው ግን ቅዱስ ነውና በዚያ ያኖሩታል። ሌላም ልብስ ለብሰው ወደ ሕዝቡ ይወጣሉ። ውስጠኛውንም ቤት ለክቶ በፈጸመ ጊዜ ወደ ምስራቅ በሚመለከተው በር መንገድ አወጣኝ። እርሱንም በዙሪያው ለካው።
የምሥራቁን ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ፣ ዞረም። የሰሜኑንም ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ፣ ዞረም። የደቡቡንም ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ፣ ዞረም። የደቡቡንም ወገን የመለኪያ ዘንግ 500 ክንድ አድርጎ ለካ። በአራቱም ወገን ለካ። የተቀደሰውንና ያልተቀደሰውን ይለይ ዘንድ ርዝመቱ 500 ክንድ ወርዱም 500 ክንድ የሆነ ቅጥር በዙሪያው ነበረ።